ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ሰላጣ ነው። የበጋ ሰላጣ ነው። ቀዝቃዛ ሰላጣ ነው። በፍሪጃችን ውስጥ አስቀምጠነው 3-4 ቀን ልንጠቀምበት የምንችለውን የሰላጣ አይነት ነው ማሳያችሁ። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። እንደምታዩት እዚህ ጋር ሁሉንም የሚያስፈልገኝ ግብአት አዘጋጅቻለሁ። ያ ማለትም ይኸው እዚህ ጋር ድንችና ካሮት አለ የተላጠና የታጠበ። በመቀጠል አተር አዘጋጅቻለሁ። እኔ በረዶ ቤት ያለ የተቀመጠ አተር ነው ያዘጋጀሁት። እናንተ ግን የማታገኙ እሸት አተር በረዶ ቤት የተቀመጠ ወይም እሸት አተር የማታገኙ ከሆነ አተሩን ዘፍዝፋችሁ መቀቀል ትችላላችሁ። አሊያም ደግሞ ሌላ ጥራጥሬ ለምሳሌ እንደ ዱቤ ሽምብራ አይነት ነገር መተካት ትችላላችሁ ማለት ነው። ዱቤ ሽምብራውን ዘፍዝፋችሁ ከዛ መቀቀል ማለት ነው። በመቀጠል እንግዲህ ቃሪያ አዘጋጅቻለሁ፣ ቀይ ሽንኩርት፣ ሎሚ፣ dill ነው እዚህ ጋር ያለው። ሀገር ቤት ያላችሁ ሰዎች ወይም ኢትዮጵያ ያላችሁ ሰዎች ማን የትም ኑሮ የማታገኙ ሰዎች ለማለት ፈልጌ ነው። በእንስላል መተካት ትችላላችሁ። እንስላል የማታገኙም ደግሞ ከሆነ በስጎ ቅጠል መተካት ትችላላችሁ። ያው ቃና ስለሆነ የሚሰጠው ያን ያህል እንትን አይደለም፣ ምንድነው ስሙ ባይገኝም ችግር የለውም ማለት ነው። እዚህ ጋር ማዮናይዝ አለ። በመቀጠል ጨው፣ ቁንዶ በርበሬ፣ ዘይትና እንቁላል ነው የሚያስፈልገን። ስራዬን ስጀምር እንግዲህ እዚህ ጋር ያዘጋጀሁትን ምንድነው ስሙ ልጬ ያጠብኩትን ድንች ከትፋለሁ። እንዲሁም ካሮቱን ስከትፍ የምከትፈው በምንድነው ስሙ ከአተሩ ጋር አብሮ እንዲሄድ አድርጌ ነው። እንግዲህ እንደ አተር በጣም ትንሽ አላደርገውም፣ ነገር ግን ደግሞ በጣም ትልቅም አላደርገውም። ትልቅ ማለት ለምሳሌ ይሄንን ሁለት አድርጌ ከአተሩ ጋር አላደባልቀውም ማለት ነው። በተቻለ መጠን የተቀራረበ እንዲሁ አደርጋለሁ። ከዛ የከተፍኩትን ድንች እንደዚህ ብረት ድስት ውስጥ ጨምራለሁ። በተመሳሳይ ሁኔታ ካሮቱንም እንዲሁ ከትፋለሁ። አሁን ካሮት እንትን ስለማይፈራርስ በቶሎ ችግር የለብንም አለ። አተሩን ብናስተካክለውም ማለት ነው። ከዛ እንደዚህ እንጨምርና እንደዚህ ተፍ ትበላላችሁ። እንጥደዋለን። እሳታችንን ለኩስና እንዲበስል እናደርጋለን። ወዲያውም ደግሞ ከጎኑ እንቁላሉን እንጥዳለሁ። እንደዚህ እንጨምርና ውሃ እንቀቅላለን። ድንቹ በስሏል፣ ሁለቱም ማለት ነው። ካሮቱም ድንቹም እንደዚህ ይፈርሳል። አይታችኋል አይደለ? ከዛ 2 ደቂቃ ያክል ብቻ ስለምቀቅለው አተሩን እንደዚህ ጨምረዋለሁ። አሁን ከበሰለ በኋላ ማለት ነው። ያዝ እንኳን ማድረግ የለበትም ድንቹ። ለመሰላችሁ አተሩ ወዲያው ነው የሚበስለው፣ በረዶ ቤት የቆየ ስለሆነ እንዲሁም ደግሞ እሸትም ስለሆነ። መንተክተክ ከጀመረ ከ2 ደቂቃ በኋላ አወጣዋለሁ። አትክልቱን ቀቅዬ አጥልዬ ይዤ መጥቻለሁ። አሁን ለሁለት ቀንሰዋለሁ። አንዱ ጋር ድንች ብቻ አንዱ ጋር አተር ብቻ እንዳይሆንብኝ እንደዚህ አደርገዋለሁ። Okay፣ ጨረስኩኝ። ግማሹን እዚህ ጋር ግማሹን እዚህ ጋር ጨምራለሁ። ከዛ እንዲሁም ዲሉን ከትፋለሁ። እንደምታዩት ድቅቅ አድርጌ የምከትፈው።
ይበቃዋል። ከዛ ቃሪያ እንደ ሌሎቹ ግብአት ይህንንም ሁለት ቦታ እንከፍለዋለን። እንቁላሉን አልከተፍኩትም እንዲህ እንደምታዩት። ሎሚውን እዚህ ጋር አደርጋለሁ። አሁን በቃ ለጋራ የምጠቀምበትን ነገር ሁሉ ከትፌ ጨርሻለሁ። ስለዚህ እዚህ ጋር ሌላ እንቁላል ብከትፍበት፣ ለምሳሌ vegan የሆነ ሰው ካለ፣ እንቁላል መብላት የማይፈልግ ሰው ካለ አላስነካውም ማለት ነው። ስለዚህ አሁን መክተፊያውን ተጠቅሜ ስለጨረስኩኝ እንቁላሉን እንደዚህ ከትፈዋለሁ። በእጃችሁ መክተፍ ትችላላችሁ። እንደዚህ እዚህ ጋር ይዛችሁ እንደዚህ እንደዚህ ማለት ነው። ምንም ከባድ ነገር አይደለም። እዛ እጨምራለሁ እዚህ ጋር። ከዛ እዚህ ጋር ማድረጋለሁ መሰላችሁ፣ ጨው አልጨምርበትም። ምክንያቱም ማዮናይዙ ጨው ስላለው አንድ አይነት dressing እዚህ ጋር ስለሆነ የምሰራው ማለት ነው። በኋላ ላይ ነው የምጨምረው። እንደዚህ ጨምራለሁ ቁንዶ በርበሬ፣ ዘይት አደርጋለሁ። እኔ የ vegan ኑ ላይ ምንም መጨመር አላስፈለገኝም እንጂ እናንተ ከፈለጋችሁ mustard መጨመር ትችላላችሁ። እዚህ ጋር እንደዚህ አድርግና ትንሽ ከዛ አሁን ጨው አደርጋለሁ። ምክንያቱም ነግሬያችኋለሁ ማዮናይዙ ጨው አለው። እንደዚህ መልክ ጨምራለሁ። Mustard መጨመር ትችላላችሁ። ካስፈለጋችሁ ደግሞ የኛን የሀገራችንን እንደው ስናፍጭ መጨመር ትችላላችሁ። ስናፍጭ ድልህ የፈለጋችሁትን ነገር ጨምራችሁ መለወስ ትችላላችሁ ማለት ነው። እንደዚህ ጨምርበታለሁ እኔ ሎሚ፣ ዘይት፣ ቁንዶ በርበሬና በጨው ብቻ ነው መለወስ የፈለኩትን። ከዛ በኋላ እዚህ ጋር ማዮናይዝ አደርጋለሁ። እንደዚህ 2 ማንኪያ የሚያክል። ከዛ በኋላ በቃ ትንሽዬ ጨው አደርጋለሁ። ምክንያቱም የማዮናይዙ ጨው ብቻ አይበቃውም። እቺ የምታክል ትችላለህ። አሁን የቅድሙን የጨመርኩትን እዚህ ውስጥ የጨመርኩትን ያክል ጨው ብጨምርበት ኖሮ ከማዮናይዙ ጋር በጣም ብዙ ጨው ነው የሚሆነው። እንደዚህ ለውሳለሁ። ሎሚ ስላለው አሁን ስናስቀምጠው እዚህ ውስጥ እንግዲህ ምንም ምንድነው ቲማቲም የለውም፣ ምንድን የሚባለው ኪያር የለውም። ፍሪጃችን ውስጥ አስቀምጠን ለ2-3 ቀን ብንጠቀምበት ሊጠወልግ የሚችል ወይም አላስበላ ማለት የሚችል ነገር ማለት ነው። ከፈለጋችሁ ቀቅላችሁ ራሱ አስቀምጣችሁ ከታትፋችሁ dressing ኡን የምትበሉ ቀን መጠቀም ትችላላችሁ። አሊያም ደግሞ እንደዚህ ማድረጋችሁ ብታስቀምጡት ሽንኩርቱን መልኩን አይቀይር፣ ምክንያቱም ሎሚ ያለው በቃ የተስተካከለ ሰላጣ በቀላሉ እንደዚህ አገኛችሁ ማለት ነው። ሰላጣ ብቻ አይደለም፣ በስነ ስርዓት ጠቃሚ የሆኑ ንጥረ ነገር የያዘ፣ በቀን ውስጥ ልንመገብ የምንችለውን አይነት ንጥረ ነገር የያዘ፣ fat ኡ እንዳለ ሆኖ ፕሮቲኑ፣ ካርቦሃይድሬቱ ሁሉ ነገር ያለው ስለሆነ ሰላጣ ብቻ ሳይሆን እንደ አንድ ምግብም መመገብ ትችላላችሁ ማለት ነው። ይህንንም እንደዚሁ ለተጨማሪ ፕሮቲን ያው እንቁላል ጨምረንበታል እንዳያችሁት። ስለዚህ አሁን እቃችን እዚህ ጋር እናነሳሳና ኮተታችንን እናቀራርበዋለን። እንቅመሰው። እኔ ሰሪ ስለሆንኩኝ ሁለቱም ይፈቀድልኛል።
እንደዚህ super duper የሆነ የእውነት ቆንጆ የበጋ ምግብ፣ በተለይ ደግሞ ፍሪጅ ውስጥ ቅዝቅዝ ብሎ ቢሆን በቃ በደንብ፣ እንዴት ብዬ ልንገራችሁ፣ ቀዝቃዛ ሰላጣ በጣም ደስ የሚል ነው። አሁን ደግሞ እንግዲህ በጋ ነው አሉ ወቅቱ፣ ቀዝቃዛ ነገር ያስፈልገናል። እንዲሁም ደግሞ ብዙ ጊዜ እንግዲህ ይሄ የብረት ድስት ምግብ ብዙ አንሰራም አይደለ? Summer ሲሆን ወይም በጋ ሲሆን። ስለዚህ barbecue የምታረጉ ከሆነ ምናምን ሌላ ሌላ ነገር መስራት አይጠበቅባችሁም። ለምሳሌ መኮረኒ መቀቀል ወይ ከጎኑ ከ barbecue ጎን አብሮ ሊበላ የሚችል ወይ ድንች መጥበስ ሊሆን ይችላል፣ ወይ ሩዝ መቀቀል ሊሆን ይችላል። እሱን ነገር ማድረግ አይጠበቅባችሁም። ይሄ እንግዲህ ቀደም ብላችሁ ሰርታችሁ ፍሪጃችሁ ውስጥ ካስቀምጣችሁ መመገብ በምትፈልጉ ሰዓት አውጥታችሁ ካዘጋጃችሁት ምግብ ጎን ማቅረብ ትችላላችሁ። እንደ side dish ማቅረብ ትችላላችሁ። እንዲሁም ደግሞ ቤታችሁ ውስጥ ይሄ እንደዚህ አይነት ነገር ሰርታችሁ ፍሪጃችሁ ውስጥ ካለ ሁሌ ምግብ አላችሁ ማለት ነው። የሆነ ሰው ቀድሟችሁ ቢገባ፣ ለምሳሌ እናት ከሆናችሁ ልጆቻችሁ ቀድሟችሁ ቢገቡ አለ ማለት ነው የሆነ ነገር ቢበላ። ስለዚህ አያሳስባችሁም። ጥሩ ነገር ነው ብዬ አስባለሁ ለበጋው። እንግዲህ ለዛ ብዬ ነው ለዛሬ ይዤላችሁ የመጣሁትኝ። እንደምትወዱት እናንተም ተስፋ አረጋለሁ። የፈለጋችሁትን ሰርታችሁ መጠቀም ትችላላችሁ። ብትፈልጉ የጾም፣ vegan የሆናችሁ ደግሞ ምንድን ስሙ፣ ብትፈልጉ የፍስክ እንዲሁም ደግሞ vegan የሆናችሁ የጾምም እንደዚህ አድርጋችሁ ሰርታችሁ መመገብ ትችላላችሁ። እንዳልኳችሁ ሙስታርዳም ስናፍጭም የፈለጋችሁትን መጨመር ትችላላችሁ። እንግዲህ ለዛሬ የነበረኝ የምግብ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። Like አይከፈልበትም። Like አድርጉ። ለሌሎች ሰዎችም ይድረስ፣ ይጠቀሙ። እኔንም ደግሞ ታበረታቱኛላችሁ። በተረፈ በሌላ በቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።